ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በዛሬው በአስራት እንግዳ ፕሮግራማችን አንድ እንግዳ ጋብዤላችኋለሁ። የዛሬ እንግዳዬ ኢንጂነር አበበ አያሌው ይባላሉ። ኢንጂነር አበበ አያሌው በ1941 ዓ.ም በጎንደር ከተማ ነው የተወለዱት። ኢንጂነር አበበ አያሌው በአፄ ኃይለሥላሴ የመጨረሻዎቹ የስልጣን ዘመን አንስቶ ለሀገራቸው ብዙ የለፉና የደከሙ፣ በሶስት የመንግስታት ስርዓት ውስጥ የራሳቸውን አሻራ ያስቀመጡ ትልቅ ባለሙያ ናቸው። ባመኑበት ነገር ሀሳባቸውን በግልጽ በመናገር የሚታወቁት ኢንጂነር አበበ ደርግ የመከላከያ ኢንጂነሪንግ ኢንዱስትሪን አቋቁሞ ጋፋትና ሆርማትን የመሰሉ ግዙፍ ተቋማትን ሲገነባ የታላላቆቹ እነዚህ ግዙፍ ተቋማት የበላይ ጠባቂ ነበሩ። ኢህአዴግ ስልጣን ከጨበጠ በኋላም ለ8 ዓመታት በተለያዩ ከፍተኛ የመንግስት የስራ ኃላፊነት አገልግለዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የኢኮኖሚና ኢንዱስትሪ አማካሪ ኮሚቴ አባል የነበሩት ኢንጂነር አበበ በ1990 ዓ.ም. ፓርቲ አባል ሁን የሚለውን አለቆቻቸውን ጥያቄ ባለመቀበላቸው ሊሰጣቸው የነበረውን የገንዘብና ኢኮኖሚ ሚኒስተርነት ሹመት ተነፍገው ላለፉት 21 ዓመታት ከሀገር ለመውጣትና ወደ ሀገር ውስጥ ለመግባት ለበርካታ ጊዜ የተሰጣቸው መግቢያ ወረቀት ይዘው ለበርካታ ጊዜ ለእስር ተዳርገዋል። እስከ ዛሬዋ እስካሁኗ ደቂቃ ድረስም ይሄ እግድ አልተነሳላቸውም። የዛሬ እንግዳዬ እኚህ ሰው ኢንጂነር አበበ አያሌው ናቸው። እንግዳዬ እንኳን ደህና መጡ።
አመሰግናለሁ።
እሺ።
እኔም ከአስራት ቴሌቪዥን ጋር ለመወያየት እድል በማግኘቴ ምስጋና ከፍተኛ ነው።
እሺ፣ እናመሰግናለን። ተመልካቾቻችንም ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። እንደው እኔ ያልጠቀስኩት እርስዎ መጥቀስ አለብኝ ብለው የሚያስቡት ስለ ትውልድ ቦታው፣ ስለ አስተዳደገው ያለውን ነገር ቢያጫውቱ።
አዎ፣ እንግዲህ ቀደም ሲልም እንደገለጽከው እኔ የተወለድኩት በመሀል ጎንደር ከተማ ነው። እዚያ ቤተሰቦቼም ቀደም ሲል ጀምሮ በዚያው አካባቢ ታዋቂ ሰዎች ነበሩ። ሰፋ ያለ ቤተሰብ ውስጥ ነው የተወለድኩት። እኔም ከዛ በኋላ በአሁኑ ጊዜ የራሴን ቤተሰብ መስርቼ የአራት ልጆች አባት ነኝ። ሁለት ሴቶችና ሁለት ወንዶች ልጆች አሉኝ። ሁለት የልጅ ልጆችም አሉኝ እና በዚህ ሁኔታ ነው እንግዲህ ያለሁት። በአሁኑ ጊዜ ያው ቅድም እንደተገለጸው ከ1992 ዓመተ ምህረት ጀምሮ የግል ስራዬን በማካሄድ ያው የሚቻለኝን ለሀገሪቱ ኢኮኖሚ ለማበርከትና ስራዬን በሀቅ ለመስራት ጥረት እያደረግኩ ነው የምገኘው።
እሺ፣ አመሰግናለሁ። እንደው እስካሁኗ ደቂቃ ድረስ እያወራን ነበርና off the record ላይ ይህ እግድ አልተነሳም እና ምክንያቱ ምንድን ነው? ለ8 ዓመታትም ኢህአዴግ ከገባ ጀምሮ አማክረዋል፣ የኮሚቴ አባል ነበሩና በማማከሩ ሂደት ከዛ በኋላ ይሄ ነገር የፓርቲ አባል ሁን ከሚለው ጥያቄ ጋር ተያይዞ ነው እግዱ የመጣው ወይስ የተለየ ምክንያት አለው?
እንግዲህ የተለየ ምክንያት እንዳለው አላውቅም። እኔም አውቀው ለ8 ዓመት ያህል ቀረብ ባለ ሁኔታ ከኢህአዴግ መንግስት ጋር ስሰራ ነበር። እርግጥ በአንድ ወቅት በጊዮን መጽሔት የሰጠሁት መግለጫ ነበር። በዚያ ላይ የመለስ ዜናዊ አማካሪ ነበር የሚል አለ። እርግጥ አማካሪ ነኝ እንኳ አላልኩም፣ ግን የአማካሪ ኮሚቴ አባል ነበርኩ። የጠቅላይ ሚኒስትር መለስ ዜናዊ አማካሪ የኢኮኖሚና ኢንዱስትሪ አማካሪ ኮሚቴ አባላት ሰባት ነን፣ አንዱ እኔ ነኝ እና በዛ በማማክርበት ጊዜ የተለያዩ አለመግባባቶች ብዙም አልነበሩም። ሀሳቤን እገልጻለሁ፣ ሀሳቤን ይቀበሉኛል። ግን መሀል ላይ የንግድና ኢንዱስትሪ ሚኒስቴር እንደሆን መታሰቡ ተነገረኝ። ፈቃደኛ ነበርኩ። በኋላ ግን እሱን ለመሆን ግዴታ የፓርቲ አባል መሆን አለብህ፣ የብአዴን አባል መሆን አለብህ የሚል ጥያቄ መጣ። የሚካድ ነገር አይደለም። ሁሉም ሰው ራሱ የተወለደበት ብሔር አለው። እኔ በአማራ ብሔረሰብ ነው የተወለድኩት፣ አማራ ነኝ። ያን መካድ አይደለም፣ ግን በኢትዮጵያዊነት የማምን ሰው ነኝ። ሁሉም ብሔረሰብ አንድ ሆኖ ኢትዮጵያን ወደፊት ያስኬዳል በሚለው እምነት የነበረኝ ሰው ስለነበርኩ እኔ በብሔረሰብ አልደራጅም፣ ይሄ ትክክል ያልሆነ ስራ ነው፣ እንዲያውም እስካሁን ድረስ ይሄን ነገር መቀየር ነበረባችሁ የሚል ሀሳብ አቅርቤ ነበር። ግን በዚህ ከፍተኛ ቁጣና እንትን ነው የደረሰብኝ። እርግጥ በመሀሉ ጠቅላይ ሚኒስትር መለስ ምንድን ነው ያሉት? አይ ብሔረሰብ የሚለው ቀርቶ ኢህአዴግ ልናደርገው ነው እና አንድ ሊሆን ነው፣ አማራ፣ ኦሮሞ፣ ትግሬ ምናምን የሚለው ይቀራል። ይሄ በሚቀርበት ጊዜ እኔ ለምኛችሁ የፓርቲ አባል ሆናለሁ፣ ከዛ በፊት ግን አልሆንም አልኩ። አልሆንም በማለቴ ብቻ ሳይሆን በመጨረሻ የዘር ድርጅትን ታጥላላለህ ጭምር የሚል አንዳንድ አሉባልታዎች መጡ። ከዛ ብዙም አልቆየውም። አንድ ወር ባነሰ ጊዜ ውስጥ እኔ ለሕክምና ወደ ውጭ እሄዳለሁ ስል ከአይሮፕላን እንትን 8 ዓመት አብሬ ሰርቻለሁ። ማንነቴን ጠንቅቀው ያውቁታል። እኔ የቀይ ሽብር ተፈላጊም አልነበርኩም። በደርግ ጊዜም የኢህአፓ አለቃ ነህ ተብዬ ብዙ ችግርና እንግልት የደረሰብኝ ሰው ነኝ። ያ ሁሉ መረጃ አላቸው አለ። ግን ያ ሁሉ እያለም ታሰርኩ። ለምንድን ነው የታሰርኩት ስል በኋላ እንድፈታ ተወሰነ። ሲወሰን ለምን አሰራችሁኝ መጀመሪያው ስል የቀይ ሽብር ተፈላጊ የሆነ ሰው በአንተ ስም የስመ ሞክሼ ሆነ በመገኘት ነው የሚል ነው። ግን ይሄ እንዳልሆነ አሁንም ልትገነዘብ ትችላለህ። የሚያሳዝነው አሁን 22 ዓመቱ ነው። አሁንም ይሄ እግድ አልተነሳልኝም። ቢያንስ በአዲስ አበባ ኤርፖርት ከ40 ጊዜ በላይ ታግቻለሁ። ስወጣም ስገባ።
ምክንያቱ ምንድን ነው?
በቃ ምክንያቱም በይለፍ ወረቀት አንተ የቀይ ሽብር ተፈላጊ የሆነ ስመ ሞክሼ ነህ የሚል ነው። ግን ከዛ በኋላ እኔ እንደወጣ እኔ እንደመሰለኝ በዛ ወቅት ቀደም ሲል አንደኛ ብዙ ሚስጥሮች ነበሩ፣ ብዙ አለመግባባቶች ነበሩ። አማካሪ ኮሚቴም በሆንኩበት ጊዜ የተለያዩ ሀሳቦች በተለይ ስለ ኤሌክትሪክ ግድብ፣ ስለ እንትን መልከዋካና እንትን አንዳንድ ግልገል ግቤ ስለሱም ስለ አባይ ግድብም ስለ ሌሎችም የተለየ ሀሳብ ነበረኝ እና ብዙ ሚስጥር ያውቃልና ይህ ሰው ወጥቶ ይሄዳል የሚልም ሀሳብ እንደነበራቸው አንዳንዶቹ ጠቁመውኛል። እኔ ኢትዮጵያን ወጥቼ እንደማልሄድ አንዳንድ ጊዜም ደግሞ እዚህ ችግር ይፈጥራል እንደ ልቡ የሚናገር ሰው ነው እና እኔ እከሌ ነው እከሌ ነው እከሌ ነው የሚል አይደለም። የሚሰማኝን ለመናገር እኔ ወደኋላ አልልም። ምንጊዜም ያለኝ አንድ ህይወት ነው። አሁን ሀገራችን የተበላሸችው የሚናገር ሰው በመጥፋቱ ነው። በሆዳቸው ያልሆነ ነገር እየተቀበሉ የማያምኑበትን ነገር በስብሰባ ላይም ተቀብለውት ይወጣሉ። ይህን እኔ አድርጌ አላቅም። ስለዚህ ምናልባትም ውጭ ሂዶ እንዲቀርልን በሚል ሊሆን ይችላል።
እንደው አንዳንዶች ያንን የማያደርጉት የፍራቻ መንፈስ የልጆቻቸው እንዲሁም ደግሞ ያንን በተናገሩ ማግስትም ወደ እስር ቤት የተጓዙት በርካቶች ናቸውና ከዚህ አንጻርስ እንዴት ያዩታል?
ልክ ነው። ግን ምን መሰለህ፣ ሁሉ ሰው እኮ ቢያምጽ ጥቂት ስለሆነ እኮ ነው ወደ የሚያምጸው ወደ እስር ቤት የሚወስዱት። 7 8 ብንሆን እኔ ብቻዬን ስለሆንኩ ነው ያሰሩኝ። 3 4 እዚያ ከአማካሪ ኮሚቴ ውስጥ የኔ አቋም ኑሯቸው ሀሳባቸውን በግልጽ ቢናገሩ አይታሰሩም፣ አንታሰርም። ከማሰር ይልቅ መንግስት ይቀየር ነበር። አስተሳሰቡን ለመቀበል ይገደዳል እንጂ ልክ ነው። እኔም ቤተሰብ ነበረኝ ያኔ። በቤተሰብ እያስፈራሩኝ እስከ ብዙ ጊዜ እስከ ቅርብ ጊዜ ድረስ እስከ 2009 እስከ 2008 ድረስ መሀል ላይ ይሄ እግድም ተነስቶልኝ ነበር። በነገር ላይ ለአቃቤ ሕግ አቶ ግርማ ዋቅጅራ ይባሉ ነበር። ለእሳቸው አቀረብኩ። ኧረ ታግጃለሁና ልክ አይደለም ልክ አይደለም ብለው ደብዳቤ ጻፉልኝ። አለ መረጃው ፋይላቸው ውስጥ አለ። ይሄ ሲሆን አይ እሱ አያዘንም አሉ ደህንነቱ ኢሚግሬሽን። ከዛ በኋላ እንደገና ከ2 ዓመት በኋላ መቼም አይኔን አጥቤ እንደገና ጠቅላይ ሚኒስትር መለስ ዜናዊ ቀርቤ እግድ አለብኝ ምናምን ስል እኔ አላውቅም ነው ያለኝ። ይሄ ሊሆን አይገባውም ብሎ አነሳልኝ እግዱን በ2003። በ2003 እግዱን አንስቶልኝ በ2008 ነው እንደገና ጎንደር አመፅ ተካሄደ። እዚህ ኮማንድ ፖስት ተቋቋም ምናምን ተብሎ እንደገና እግድ ኤርፖርት ስሄድ እንደገና ታሰርኩ። እኔ እግድ ተነስቷል ብዬ ሀገር ሰላም ነው ብዬ እንደ ልቤ እየወጣሁ እየገባሁ ነበር ለ3 ዓመት ያህል፣ ከ2003 እስከ 2008 7 አካባቢ በሰላም እየወጣሁና እየገባሁ ነበር። ተነስቶልኝ
2008 ላይ ለምንድን ነው የታገዱት? ከጎንደር አመጽ ጋር እርሶም ጎንደር ነበሩ?
የሚገርመው እኔ ጎንደር አልነበርኩም። ግን በዛ ወቅት እንደ አጋጣሚ አመፁ በተካሄደበት ጊዜ ከባለቤቴ ጋር እቅድ ነበረን ውጭ ሀገር አሜሪካ ሀገር ለመሄድ፣ ለእረፍት ለመሄድ፣ ልጆቻችን እዛ የሚማሩ ልጆች ስለነበሩ እነሱን ጠይቀን እንመለሳለን ብለን ለመሄድ ወጣ ነበር። እና እርግጥ በአመፁ ጊዜ ከአንዳንድ ወሳኝ ከሆኑ የጎንደር እንትኖች ጋር ማቃቸው አሉ። አምባዩ በዛብህ ታውቀዋለህ፣ ትልቅ አዛውንት ነው እዛ ጎንደር። የታላቅ ወንድሜ ጓደኛ ነው፣ ሲኔራችን ነው። እንዴት እናንተ ባላችሁበት ሀገር ትግሬዎች ይደበደባሉ ብዬ ሁሉ ስልክ ደውዬለታለሁ። ተደበደቡ፣ የውሸት ተደበደቡ ተብሎ ያልተደበደቡትን፣ ውጡ ያልተባሉትን እና ብዙ ንግግሮች አድርጌያለሁ ከብዙ ሰዎች ጋር። አይ እኛ ሰላም ነው፣ እኛ ማንም ወገናችን አንነካም፣ ትግሬ ይሁን ኦሮሞ ይሁን ምንም ይሁን በጎንደር ማንም ሰው አይነካም። እኛ ግን በእኛ ላይ ሚስጥር እያወጡ መረጃ እየሰጡ ያስገደሉን ሰዎች ብቻ ላይ እርምጃ ልንወስድ እንፈልጋለን። ወስደናል። እዛ ግድያው የተካሄደ የተባለው ራሳቸው ኮማን 50 60 ሆነው መጥተው ከትግራይ አፍነው ጎንደሮችን ለመውሰድ እነ ኮሎኔል ማን ነው ደመቀን በሱ ሰበብ ሌሎችንም አፍነው ለመውሰድ በመምጣታቸው ተታኩሰን የምንችለውን አድርገናል እንጂ ራሳችን ከመከላከል ውጭ ሌላውን ብሔረሰብ የመንካት የማጎሳቆል ዓላማ የለንም። በዚህ ምክንያት ሁለት ሶስት ጊዜ ስልክ ተደዋውያለሁ። ከእሱ ጋር ተደዋውያለሁ። አንድ የሆቴል ባለቤት አለ፣ የጎንደር ታላላቅ ሰዎች ከሚባሉት ጋር ሁሉ ስልክ ተደዋውያለሁ። ያን ስልክ የኔ ስልክ የተጠለፈ እንደሆነ አውቃለሁ። ግን ባውቅም የምናገረውን ነገር እኔ ቆጥቤ አልናገርም። እና ከዛ ውጭ እኔ ያደረግኩት ነገር የለኝም። እና ልወጣ ስል ነው የተያዝኩት። እንደገና እግዱን እንትን reinstate አደረጉ። የሚገርመው ያለፈው አይደለም፣ እስካሁን ድረስ አሁንም እግዱ እንዲነሳልኝ ብዬ ጠየቅኩ። አቃቤ ሕግ ነው የሚያነሳላ። ለአቃቤ ሕግ አቀረብኩ። ያኔ አላነሳ ሲሉኝ በመጽሔት ወቀስኳቸው። በወቀሳው ምክንያት መልስ ሰጡኝ። አቃቤ ሕግ አንተን እንትን ብሎ አያውቅም፣ በጽሁፍ አለ የምታየው ነገር ነው። አንተን ያገደህ ደህንነቱ ነው እንጂ አቃቤ ሕግ ተጠያቂ አይደለህም የሚል መልስ ነው የሰጡኝ። እና ደህንነቱ ስለሆነ ያገደህ ደህንነቱ ያንሳልህ። በእኔ እምነት ግን አንድ ጠቅላይ አቃቤ ሕግ ደህንነቱንም ማዘዝ ይችላል፣ የአንድን ወገኑን መብት ለማስከበር፣ የኔን መብት ለማስከበር ብዬ አምናለሁ። ግን በምክንያታቸው ግልጽ ባይሆንም ይህን መልስ ሲሰጡኝ እንደገና ደህንነት ሚኒስትሩ ጋር ሄጄ አመለከትኩ። አሁን አመለከትኩ። ቀና ሀሳብ ነበር የሰጡኝ። አይ እንደዚህ ሊሆን አይችልም፣ ያነሱልሃል፣ ኢሚግሬሽን ያነሳልሃል። ኢሚግሬሽን ሄድኩ። ይኸው እስከ ዛሬ ድረስ አላነሱልኝም።
እንደው ምንድን ነው የሚሉት እርስዎ በዚህ ጉዳይ?
እኔ አጥጋቢ ምክንያት አይሰጡኝም። ስለዚህ ምክንያታቸውን እነሱ ነው የሚያውቁት። እኔ ይሄ ነው ማለት አልችልም። ሰውየው በአንተ ስመ ሞክሼ የተባለው ሰው እዛ ለመኖሩ መረጃ ልናገኝ አንችልም አሉ። ድሮውንም መረጃ የሌለው ነገር ነው። እንዲያውም የሚገርምህ መጀመሪያ ስሰማ የከሌ የፊታውራሪ የደጃዝማች አያሌው ያሳየኸኝ ልጅ ምናምን ተብሎ እስከ አያቴ አንድ ሻምበል አበባ አያሌው የሚባል፣ እኔም ለማጣራት ሞክሬ ነበር። እንዲህ የሚባል የአየር ኃይል ሻምበል አለ ወይ በቀይ ሽብር የሚፈለግ ብዬ፣ እንደዛ የሚባል ሻምበል አልነበረም አየር ኃይል ውስጥ። አሁን ደግሞ ስሄድ 10 አለቃ ነው አሉኝ። 10 አለቃም ከሆነ ካለ ብዬ ወረዳ 7 እንትን ያለ ሰው ነው ያንተ ስመ ሞክሼ ተብዬ ነው። እዛ ወረዳ 7 ሄድኩ ማርካቶ። እንዲህ አይነት የሚባል ሰው ወረዳችን ኖሮ አያውቅም ነው ያሉት። ስለዚህ በጠለፋ እኔን ሊፈታ በማይችል የቀይ ሽብር ከተባለ እንግዲህ አለ አይደለም የቀይ ሽብር ጉዳይ ሊነሳ አይችልም ምናምን ስለሚባል በማይችል ስልትና ዘዴ በመጠቀም ለማጉላላት የተደረገ እንቅስቃሴ ነው ብዬ ነው የማምነው። ከዛ ውጭ ምንም እንትን ትርጉም የለውም። ግን ይሄን በማድረግ የኔን ልቦናም ሆነ አስተሳሰብ ሊሰብሩት አይችሉም። አንድ ሰው የሚሰበረው ውስጡ ደካማ ሲሆን፣ በሁለት ምክንያት ነው ሊሰበር የሚችለው። አንድ ጥቅም ፈላጊ ሲሆን፣ ገንዘብ ለማነፍነፍና የራሱ ያልሆነውን ገንዘብ ለመጠቀም ሲል ሂዶ ከገዥ ፓርቲ ወይም ከምናምን ሂዶ ተለጥፎ አቤት ወዴት ይላል። ሁለተኛ ፈሪ ሲሆን፣ እኔ በሁለቱም የምታማ ሰው አይደለሁም ብዬ ነው የማምነው።
እሺ፣ እንደው ከዚህ ወጣ እንበልና እርስዎ በብዛት የሚታወቁበት በመጀመሪያውም ከደርግ መንግስትም ጋር በስፋት ሲሰሩበት የነበረው የጋፋትና የሆርማንት የድርጅቶች ናቸው። በማማከርም የበላይ ጠባቂም እንደነበሩ አውቃለሁና እንደው የጋፋትና የሆርማት ጉዞ እንዴት ያዩታል? መነሻው ዓላማውስ ምን ነበር የሚለውን ታሪካዊ ዳራውን ቢያነሱልኝ።
የዚህ የመከላከያ ኢንዱስትሪ ኮሚሽን የፕላን የፕሮግራምና የፕሮጀክቶች የበላይ ኃላፊ ነኝ፣ ጠባቂ ሳይሆን የበላይ ጠባቂው ራሳቸው ጓድ መንግስቱ ኃይለማርያም ነበሩ። ከዛም በላይ ደግሞ ኮሚሽነር የኔ አለቃ ነበረ ነሲቡ ታዬ፣ ኮሎኔል ነሲቡ ታዬ፣ አምባሳደር ነሲቡ ታዬ የኔ አለቃ ነበሩ። ከዚያ ውጭ በኮሚቴ አባልነት ጀነራል ፋንታ በላይ፣ ሌሎችም አብረውን የሚሰሩ ሰዎች ነበሩ። ግን በአብዛኛው የፕሮጀክቱ የበላይ ኃላፊ እኔ ስለነበርኩ የፕሮጀክቶች በዚያ ምክንያት ነው። ፕሮግራሙ የፕሮጀክቶችም የበላይ ኃላፊ ስለሆንኩ ብዙ ነገር እኔ ይመለከተኛል። ከዚህም አልፎ ደግሞ የመከላከያ ኢንጂነሪንግ ኢንዱስትሪ ኮሚሽን ሲቋቋም የሲቪል መስሪያ ቤቱ ነው የተቋቋመው። ከመከላከያ ጋር ግንኙነት የለውም። ግንኙነቱ እሱ ያመርታል፣ ለመከላከያ ይሸጣል። የገዥና አምርቶ የመሸጥና መከላከያ ደግሞ የመግዛት ግንኙነት ነው የነበረን እንጂ ራሱን የቻለ ለሚኒስትሮች ምክር ቤት ተጠሪ እና ተጠያቂ የሆነ ነው። አለቃዬም እያለ ነሲቡ ታዬ የሚኒስትሮች ምክር ቤት ተወካይ የነበርኩት እንዳጋጣሚ መንግስቱ ኃይለማርያም ትእዛዝ ነው። እኔ ነበርኩ ተጠሪው፣ እኔ ነበርኩ። የሚኒስትሮች ምክር ቤት ተጠሪ ሁኜ ቆይቻለሁ እና በዛው ነው የቆየሁት እስከ መጨረሻውም። በየስብሰባዎች እገኛለሁ፣ በፖሊት ቢሮ ስብሰባዎች እገኛለሁ፣ ገለጻ አደርጋለሁ እና ጋፋትና ሆርማትን አቋቋም። ከዛም አልፈን ደግሞ መጨረሻ ላይ ደጀንን አቋቋም። ደጀን የታንክ ጥገናና ልዩ ልዩ ስራዎችን እንዲሰራ ለመከላከያው ለራሱ እንዲሰራ ሆኖም በሲቪል መስሪያ ቤት ስር ሆኖ ነው የሚሰራው እና እንደዚህ አይነት ሁኔታ ስለነበረ መጀመሪያ ታስቦ የነበረው ምንድን ነው? በሀገር ደረጃ እኔ ብቻ አይደለሁም አሉ የሚሏቸውን ሰዎች አሰባስበው አንድ አራት ነን ከውጭ የገባ ነው። ከዚያ ውጭ ያሉት ሙያ ያላቸው እና ብቃት ያላቸው ጀነራሎችም የእኛ ረዳቶቹ ነው አብረው እንዲሰሩ ተደርገዋል። አሁን እኔ የፕሮጀክቶች የበላይ ኃላፊ ብሆንም ከኔ ስር ጀነራል ተስፋዬ አያሌው የሚባል የፕሮጀክቶች ደግሞ መምሪያ ኃላፊ ነበር። ኮሎኔል ወልደ አማኑኤል የሚባል ደግሞ የጋፋት እንትን ፕሮጀክት ኃላፊ ነበር። እነዚህ ሰዎች ለእኔ ሪፖርት ያደርጋሉ፣ ስራውን እንከታተለዋለን። እና ምንድን ነው ዓላማው? ኢትዮጵያ ማዕቀብ ተደርጎባት ነበር። እንዳሁኑ ሳይሆን ያኔ ደርግ ባጠፋው ጥፋት፣ እርግጥ ደርግ የመጀመሪያው አካባቢ ብዙ ጥፋት አጥፍቷል። በኋላ ራሱንም እያስተካከለ ለሀገር የሚበጅ ስራ ለመስራት እችላለሁ ብሎ ከመንቀሳቀሱ በፊት ብዙ ጥፋት ያጠፋ ነው። ብዙ ሰዎችን ያለ አግባብ ገድሏል። ሚኒስትሮችን ሁሉ ያለ ውሳኔ ያለ ምናምን እንትን አድርጓል። በዚህ ምክንያት ማዕቀብ ተደርጎበታል። የጦር መሳሪያ ማዕቀብ በተለይ ከፍተኛ ችግር ነበረው እና ወደ ሶሻሊስት ሀገሮች ፊቱን አዙሮ ከራሽያ እና ከቻይና ምናምን ለማግኘት ጥቃቅን ነገር ቢችልም ራስን ለመቻል የሚያዋጣኝ ምንጊዜም ራስን መቻል ነው በሚል ዓላማ ነው ኮሎኔል መንግስቱ ኃይለማርያም እነዚህን የጦር መሳሪያ እንትን ፋብሪካ ያቋቋሙት። ቢያንስ የነፍስ ወከፍ መሳሪያ ይሰጣል፣ ሆርማት ደግሞ ከባድ መሳሪያዎችን ያመርታል። እንደውም መጨረሻ ላይ የአውሮፕላን ቦምብ ሁሉ ለማምረት ተዘጋጅተን ነበር እና ደግሞ የሁሉ የሆነው በአጭር ጊዜ ውስጥ ነው።
ምን ያህል ጊዜ ነበር ይህን ሁለቱን ፕሮጀክቶች የፈጁ ጊዜ ለማጠናቀቅ?
የሚያስገርም ነው። ጋፋትን አስጀምረን ክላሽንኮቭ አምርቶ ለማውጣት 1 ዓመት ከ3 ወር ነው የወሰደው።
ሆርማት በጣም ትልቅ ፕሮጀክት ነው። አንድ አመት ተኩል እስከ 2 አመት ነው የፈጀው። በጣም ትልቅ ፕሮጀክት ነው። ትልቅ ፕሮጀክት ነው ስልህ እንዲህ ቀላል እንዳይመስልህ። እዚህ ወደ አምቦ አካባቢ ነው ያለው። 100 ህንፃዎች ነው የተሰሩት። ከ100ዎቹ ውስጥ ደግሞ ሶስቱ ከአንድ የኳስ ሜዳ ይሰፉ ነበር ህንፃዎቹ ራሳቸው። አንድ የኳስ ሜዳ ስንት ነው ህንፃው? 110 በ100 ምናምን ነው። የሆርማት ሶስቱ ህንፃዎች 150 በ120 ነው ስፋታቸው። እና የተለያዩ 100 ህንፃዎች ተሰርተው ነው በአንድ አመት ተኩል ስራ ላይ የዋለው፣ ማምረት የጀመረው። እንግዲህ የነበረውን የስራ ቅንብርና ትጋት መገንዘብ ትችላለህ።
አዎ፣ ይሄን ሁሉ የሰሩበትን ፕሮጀክት ማለትም የዋና ኃላፊ የሆርማትም የጋፋትም የመከላከያ ኢንጂነሪንግ እዛ አካባቢ ሲሰራ የነበሩትን የ planning ስራዎቹን እርሱ ነበር ኃላፊ የነበሩትና የምርቃቱ ቀን ግን አልተገኙም። ለምን ነበር?
የሚገርምህ መጨረሻ የሆርማት ምርቃት ተገኝቻለሁ ወደ መጨረሻው ስለሆነ፣ የጋፋት ምርቃት ቀን ግን እንዳልገኝ ተደረገ። ምክንያቱም ከምረቃው በፊት ፕሮጀክቱ ይገምገም ተባለ። የሚገመገመው በጀነራል ፋንታ በላይ ሰብሳቢነት ነበር። በዛ በሚገመገምበት ቀን ኮሎኔል መንግስቱ ኃይለማርያም ወደ ጀርመን ይሄዱ ነበር። በሳምንቱ ይመረቃል። በግንቦት 8 ሊመረቅ ግንቦት 1 ቀን ነው ይሄ የሆነው። ግንቦት 1 ቀን ሂዳችሁ አስገምግሙ ተባለ። የማስገመግመው እኔ ነኝ። አለቃዬ አዘዘኝ፣ ነሲቡ ታየ፣ መንግስቱ ኃይለማርያም የሰጡት መመሪያ ነው። ሄድን፣ ሚኒስትሮችን ይዤ ሄድኩ እና ጀነራል ፋንታ ነበረ ሰብሳቢ መሆን የነበረበት። ሚኒስትሮች ስል እነ አቶ ተከዘ ሸዋይ ተንፍሱ ነበሩ፣ አቶ ዮሴፍ ሙለታ የግብርና ሚኒስቴር፣ የእንትን አቶ ሽመልስ ማዘንጊያ፣ ብዙ ሚኒስትሮች ነበሩና ጀነራሎችም ነበሩ። እነሱን ሁሉ ይዤ ሂጄ ለማስገምገም ሄድኩ። ሂጄ እዛ ሂደን በዋልንበት ቀን ነው ኩደታው የተካሄደው። ስንመለስ ኩደታ አለ ተባለ። በዛን ቀን እኔ ትልልቅ ሰዎች ሚኒስትሮችን ነው ይዤ ሄድኩት። እስከ 9 ሰዓት ስንገመግም ቆየን። 9 ሰዓት ሲሆን ሆራ የሚባል እንትን አለ ደብረ ዘይት፣ እዛ ምሳ እንዲጋበዙ ብዬ እንትን ስል አይ የሚጠጣ ምንም ተባለ። በቃ በደንበኛ መጠጥ ሁሉ ብሉ ጠጡ ስል ቆየው። በላያችን አይሮፕላን ያንዣብብ ነበር፣ አናውቅም ሁላችንም። እኔ የሚያውቅ ካለ አላቅም፣ እኔ ራሴ አላቅም። አዲስ አበባ ስንገባ ብቻ ኩደታ እንትኑ መንግስቱ ኃይለማርያም ተነስቷል፣ እንዲህ ሆኗል፣ እንዲህ ሆኗል የሚል information ደረሰኝ። ቢሮ ስገባ አትገቡም ተብለን ታግተን ነበር ሚኒስትሮችን ሁሉ። በኋላ አይ እዚህ ነው፣ አራተኛ ክፍለ ጦር ነበረ ቢሮአችን በወቅቱ፣ እና እዚህ ነን እያልን ልዩ መታወቂያ እያሳየን ገባን። እዚህ አናልፍም ብለን ወደ እንትን አታልፉም ተብለን እና ያ ሲሄድ ምን ብለው ነው ያስወሩት? አንደኛ ኩደታው ደስ ብሎት እሱ ውስኪና እንትን እያራጨ እንትን ይል ነበር። ሁለተኛ በአጋጣሚ የጀነራል ፋንታ በላይና የኔ የእናታችን ስም አንድ ነው። የእናቱ ልጅ ነው፣ ወንድሙ ነው፣ ወንድሙ ነው እና አደጋ ያደርሳል ተብዬ በሳምንቱ በምረቃው ቀን የምረቃውን ንግግር የማደርገው እኔ ነበርኩ። ልጅ አበባ ለመስጠት ህፃን ልጅ ነበረች፣ የ3 ዓመት ልጅ፣ እሷ ነበረች የተዘጋጀችው። የሀበሻ ልብስ በመስሪያ ቤቱ ተገዝቶላታል። እና ሌሊት ተደወለና እንግዳ እንድትቀበል። ምን እንግዳ ነው የምቀበለው? ኤርፖርት ሄደህ የሩማንያ ምክትል ጠቅላይ ሚኒስትር። እንዴ እኔ ምክትል ፕሮቶኮል ሰው አይደለሁም። እኔ የለም ኃይሉ ይመኑ ይመጣሉ ምክትል ጠቅላይ ሚኒስትሩ እና ከእሳቸው ጋር ሆነህ ትቀበላለህና የያዝከውን ጽሁፍ ለእንትን ስጥ ብሎ መንግስቱ ገመቹ የሚባል የእሳቸው ረዳት ነበረ። ስልክ ደወለልኝ። እኔ ደግሞ አይ አንተ አታዘኝም፣ ይህን ትእዛዝ የምቀበለው ባለቃዬ በኩል ከመጣ ነው ስል ወዲያው ነሲቡ ታየ ደወለ። ሌሊት 8 ሰዓት ደውሎ እንድትሰጥ እና አንተ እንግዳውን ይዘህ እንድትመጣ ተው። እሺ ብዬ የቤተ መንግስት መኪና መጣልኝ። ጠዋት ተነስቼ ኤርፖርት ሄድኩ። እዛ ምረቃው ይካሄዳል። ኤርፖርት ሄጄ VIP ውስጥ ተቀመጥኩ። ሌላ ሰው የለም። ቡና ይመጣልኛል።
ጁስ ይመጣልኛል። ኃይሉ ይመኑም አይመጡም። በኋላ ግራ ገባኝ። ስደውልላቸው እሳቸውም ቀርተዋል። የኢንዱስትሪ ዘርፍ ኃላፊ እሳቸው ነበሩ፣ ምክትል ጠቅላይ ሚኒስትሩ ነው። እሳቸውም አልሄዱም። የሚገርም በኋላ ለምንድን ነው ሲባል እዛ ላይ የሚመጣ እንግዳ የለም አሉኝ። መጨረሻ ላይ 5 ሰዓት ተኩል ላይ እና ና ተባልኩ። ያኔ ቤተ መንግስት መኪና ይዤ ኃይሉ ይመኑ ቢሮ ሄድኩ። ቢሮአቸው ለማናገር ፈሩኝ። ውጭ ይዘው ሄዱኝና ሜዳ አይ ምክንያቱን አላቅም፣ በቃ እንዳትገኝ ተፈልጎ ነው፣ አደጋ ያደርሳል ተብዬ ነው። መንግስቱ ኃይለማርያም ላይ ሲመርቅ በሳምንቱ እኮ ነው።
ከኩዴታው ጋር በተያያዘ።
አዎ፣ ከኩዴታው ከመፈንቅለ መንግስቱ ጋር በተያያዘ ጀነራሎች ጭራሽ እንዳይገቡ ተብሏል በሙሉ። እኔ ሲቪል ነኝ፣ እኔም እንዳልገኝ ነው የተፈለገው። በጣም የሚያሳዝን ነገር።
አዎ፣ እንደው ይሄ ሁሉ ካለፈ በኋላ የሆነ መድረክ ላይ እርስዎና ጓድ መንግስቱ ኃይለማርያም ተገናኝተው ነበር እና ጓድ መንግስቱ ኃይለማርያምም የደርግ ሊቀመንበር የነበሩት እርስዎን ይቅርታ ብለዋል እና ይቅርታ ያስጠየቃቸው ጉዳይ ምን ነበር?
አይ ምንድን ነው፣ በይቅርታ መልክም ሳይሆን በጣም አዘኑ። በጣም ኮሪያ ስንሄድ ከዛ በኋላ እኔ አብሬያቸው ነበረ በሄሊኮፕተር የሚሄደው፣ እንትንም ስንሄድ፣ ጋፋትም ስንሄድ፣ ሆርማትም ስንመላለስ አብሬ በሄሊኮፕተር ነበር ጧት የምሄደው። ከዛ ከኩደታው በኋላ ግን አንተ ሂድ እባላለሁ፣ በመኪና እሄዳለሁ፣ በሹፌር እዛ ጠብቃለሁ አንድ አመት ሙሉ። ከዛ በኋላ እንደ አጋጣሚ አንድ ወሳኝ ግዥ ነበረ ከሰሜን ኮሪያ ጋር ድርድር፣ ለድርድሩ እሱ ይሻላል ተብዬ እንትኑ ተነሳልኝ እገዳው ከእሳቸው ጋር እንድሄድ፣ ምክንያቱም በአንድ አይሮፕላን እንድሄድ፣ በአንድ እንትን እንድሄድ። እና በዚህ ወቅት ታየ ተሰማ ይባላል፣ አሁንም አለ፣ ወይዘሮ ውባንቺ ወንድም ነው ይባላል፣ የእሳቸው የሚስታቸው ወንድም ነው። ማዕከላዊ ኮሚቴ እዛ ኢሰፓ አንደኛ ጸሐፊ ነበር። ጠራኝና 8 ሰዓት ላይ ኮሪያ ትሄዳለህ። ይሄ የተባልኩ 6 ሰዓት ላይ ነው፣ ከቀኑ 6 ሰዓት ላይ ነው። ባለቤቴ ቢሮ ነው ያለችው። አልነገርኩ አላውቅም፣ አልነገርኳትም። ፓስፖርት አልያዝኩም ምንም። አይ ግድ የለም፣ እሱ የዲፕሎማቲክ ፓስፖርት ተዘጋጅቶልሃል፣ ከእሳቸው ጋር ነው የምትሄደው። ብቻ 8 ሰዓት ከእሳቸው ጋርም የሚል እንትን የለው። 8 ሰዓት ላይ ኮሪያ ትሄዳለህና ኤርፖርት እንድትገኝ የደንብ ልብስህን ለብሰህ፣ special ልብስ አለ እና እንድትገኝ። እሺ አልኩ። ለምንድን ነው ብዬ መጣና እፈልጋለሁ ብሎ ሲያነጋግረኝ፣ አይ አንተ እኮ እስከ ዛሬ ድረስ እግድ የተካሄደብህ የፋንታ በላይ ወንድም ነህ ተብለህ ነው። እኔ ግን ወንድም አለመሆንን አውቃለሁ፣ ደፍሬ ልነግራቸው አልቻልኩም። አንተ ይሄን አጋጣሚ ተጠቅመህ ወንድም አለመሆንን አስረዳቸው። ጥሩ ነው አልኩ። እና ለምንድን ነው የሆነው? ሄድን። ፓስፖርቴም አልተሰጠኝም። ዲፕሎማቲክም ቢሆን ሌላ ጊዜ ይሰጠኝ ነበር። ተይዟል፣ በሰዎች ተይዟል ተባልኩ። ከተያዘ እንግዲህ ከመሪ ጋር ነው የምትሄደው። ሄድኩ። እዛ በሁለተኛው ቀን ስደራደር ምን ስል ምን ስል ቆይቼ እንትን ብዙ ውይይትና ክርክር ነበረ እና ማታ ደስ ብሏቸው እነሱም እኛም ጥሩ ውጤት አግኝተን ከመሪውም ጋር ጥሩ ግንኙነት አድርገን ብዙ እርዳታ አግኝተን ተፈራርመን ማታ ቁጭ ብለን እንጠጣ ነበር እዚህ አንድ ላይ ሆነን። እና ስንጠጣ ይሄን አጋጣሚ ልጠቀም አልኩ። አሁንም አሉ፣ ኮሎኔል አሉላ ይባላሉ፣ ጎን ያሉ አቶ ካሳ የሚባል ነበረ፣ ሌሎችም ሚኒስትሮች ነበሩ። ኤታማዦር ሹሙም ነበረ አቶ ማን መስፍን ገብረ ቃል ነው ምናምን የሚባል እና ብዙ ስድስት ሚኒስትሮች አሉ። ቁጭ ብለን ስንጠጣ ትንሽ መጠጥ ወሰድኩና እንትን ስንል እኔ በሰላም ተኝቼ አደርኩ አሉ መንግስቱ ኃይለማርያም። በፍጹም ጥሩ እንቅልፍ ተኝቼ አደርኩ ሲሉ እኔ ትንሽ መጠጥ ወስጄ ነበር። ብቻ በመጠጥ በመውሰዴም አይደለም፣ አላማ ነበረኝ ለመናገር። አይ ጓድ ፕሬዚደንት፣ እርስዎ እኮ ኢትዮጵያም ቢሆን ሰላማዊ እንቅልፍ ለመተኛት ይችሉ ነበር። ግን አንዳንድ ያልሆነ ወሬ ይሰማሉ፣ ያልሆነ እርምጃ ይወስዳሉ፣ ሰላም ያጣሉ ምናምን ብዬ ምን ብለው በቃ ይሄ ሀገር የእኛም ሀገር ጭምር መሆኑን ረስተኸው ነው ምን ለማለት ፈልገህ ነው ብለው በኃይል ተቆጡ። አይ አይደለም። አሁን ለምሳሌ እኔን የጀነራል ፋንታ ወንድም ነው ተብዬ እኔ አንድ ዓመት ሙሉ ተሰቃይቻለሁ አልኳቸው። ይህን ስላቸው ወንድም አይደለም ነው ያሉኝ። አይደለም፣ ለመረጃም ያህል የእሳቸው አጎት አስራት ወልድ የሚባል ድሮ አለቃ የነበር ትምህርት ሚኒስቴር ፖሊቴክኒክ በማስተምርበት ጊዜ እሱ እናቴን ቀብሯል። እናቴ ጎንደር ነው የታመመችውና ግን ጎንደር አልቀበርም መላኩ እያለ ብላ ወንድም ታናሽ ወንድሜ ስለገደለባት መጥታ እዚህ እንትን ደብረ ሊባኖስ ነው የተቀበረችው ታማ ሆስፒታል። እና ብዙ ሰው ቀብሯታል። ታዋቂ ሰዎች ራሱ ተስፋዬ ዲንቃም ያን ኢንዱስትሪ ሚኒስቴር በጣም በቅርብ ያቀኝ ስለነበረ ሄዶ ቀብሯል። ለእንትን አይደለም የሚያውቁኝ በቅርብ ቀብረዋል። እና እንደዚህ ነው። ጀነራል ፈለቀ የሚባል ነበር የእሳቸው ጀነራል ቢበል አማቾች ናቸው። እነሱም ሄደው ቀብረዋል። እና ይሄ እናቴ የተቀበረችው እዚህ ነው። በ76 ነው የሞተችው። የጀነራል ፈንታ እናት ደግሞ አሁንም አሉ ጎንደር። ስማቸው እንዳጋጣሚ አንድ ነው አልኳቸው። ነው እንዲህ አሉ። በጣም እናዝናለን፣ ይቅርታ፣ ይህን ሁሉ አናቅም ነበር። ከዛ በኋላ ይቅርታ ብቻ አይደለም በቂ ገንዘብ ተሰጥቶን በእኔ ሰብሳቢነት ኤታማዦር ሹሙም የኔ እንትን ሆኖ በሌላ ሀገር ዞረን እንድንመጣ ነው የተደረገው። ገንዘብ ተሰጥቶን እምነት ተጥሎብን እና እንግዲህ ይሄ የሚሆነው ምንድን ነው? ሰዎች አንድን ሰው ለማስወገድ ሲሞክሩ፣ እርግጥ መከላከያ ኢንዱስትሪ ኮሚሽን በነበርኩበት ጊዜም ከፍተኛ ችግር ነበር። ጥቅም የሚያሳድዱ ሰዎች ነበሩ። ያን አንፈቅድም። የሲቪል ሰራተኞች ብቻ ሳይሆን ከወታደሮችም ውስጥ ጠንካራ ሰዎች ነበሩ። አንድ ብር አይነካም። እውነቴን ነው። እኔ አሁን እንደዚህ የተዝረከረከ ሜቴክ ምናምን ምናምን ሲባል በጣም አዝናለሁ።
እንደ ወደ እርሱ ልምጣ። ከሜቴክ በፊት ስሙ ደጀን ነበረ እና ከጋፋትም ከሁርማትም ጋር ገዘፍ አዎ ገዘፍ የሚሉት እነሱ
አንድ unit ነው። በመከላከያ ኢንዱስትሪ ኮሚሽን ውስጥ አንድ ትንሽ unit።
አዎ እና እሱን ደጀን ከሚል ወደ ሜቴክ እንዴት መጣ? ከዛ በተጨማሪ ይሄን የሜቴክን እንቅስቃሴ አሁን ሰዎቹ ዋና ጀነራሉን ጨምሮ እስር ቤት ነው ያሉት እና ይህን እንቅስቃሴውን እንደው እንዳጠቃላይ እንዴት ነው የሚገመግሙት የሚለውን ነገር ከሀገር ሀብት ብክነት አንጻር፣ ይሄ ወታደር ደግሞ ካፒታሊዝምን ሲያሳድድ ማለትም ወታደር ወታደር ነው መሆን መቻል ያለበት፣ ሀገርን ዳርና ደንበር ነው ማስጠበቅ መቻል ያለበት፣ ነጋዴ መሆን የለበትም እና በዚህ ውስጥም ተሳትፈዋል። ወደ ቢዝነሱ ገብተው በርካታ ነገሮችን አመሰቃቅለዋል። ለሀገሪቱም ትልቅ ችግር ሆነዋል። በርካታ ነገሮችን ማንሳት ይቻላል። የጦር አውሮፕላኖች ሳይቀር መርከቦች ሳይቀሩ የት እንደደረሱ እንኳን ያልታወቅበት የተሸጡበት መንገድ አለና ያለ ጨረታ ይህን ሁሉ ሲያዩ እርስዎ መነሻውን ያውቃሉና አላማውም ምን እንደነበር ቅድም አስረድተውና እና ምን ታዘቡ? ምን አሉ?
እኔ አሁን በምንትን ሲገለጽ አይደለም የማውቀው፣ በቴሌቪዥን ሲገለጽ ጀነራል ክንፈ ዳኘው ሲታሰር አይደለም። እኔ ከዛ በፊት ይሄ ብልግና እንዳለ አውቃለሁ። ቅጥ የሌለው ብልግና። ሜቴክ ስፖንሰር የማያደርገው ነገር የለም። የመንግስት ገንዘብ መሆኑንም አያውቅም። በመሰረቱ በዶላር ቢፈልግ የትም ቦታ ይበትናል ምናምን እየተባለ ይወራል። ይሄን የሚቃወሙ የሚገርምህ ነገር ይሄን የሚቃወሙ የህወሓት የፖሊስ ቢሮ አባላት ሁሉ አሉ አውቃለሁ። እኔ ተነጋግረናል። ልክ አይደለም የሚሉ ምንድን ነው መጀመሪያውኑ በመከላከያ ስር ሆኖ የንግድ ድርጅት እንዲህ አይነት አውቶቡስ የሚሰራ ምን የሚል ምን የሚል ሊኖር አይገባውም በፍጹም። መከላከያ የራሱን ማሽነሪዎች ልዩ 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 ነገሮች አሉ፣ መከላከያ ብቻ ሊያውቃቸው የሚገቡ፣ እነሱን ለማምረት፣ ታንኮችን ለመጠገን አለ አይደለ እና አንዳንድ ወሳኝ የሆኑ የመቆጣጠሪያ መሳሪያዎችን ለመንከባከብ እንዲችል መደረጉ አስፈላጊ ነው። ይህን ለማድረግ እንዲቻል አሁን የመከላከያ ኢንጂነሪንግ ኮሌጅ ሲቋቋም ምን አለሁበት በመንግስቱ ኃይለማርያም ጊዜ ነው የተቋቋመው። እንደ አዲስ ነገር እኛ እንዲያደርግ ነው አይደለም፣ ቀደም ብሎ ነው የተቋቋመው። ያስፈልጋል ተብሎ ሀሳቡ ምክትል ጠቅላይ ሚኒስትር ኃይሉ ይመኑ ነበሩ። እንደውም በበላይነት ይህን እየተከታተሉ እንዲያስፈጽሙ ተብሎ የነበሩት በወቅቱ። እና መከላከያ ስለሆነ ብቻ አይደለም። ወታደሩ እኮ ሀቀኛ ነው። እንደውም በመሰረቱ እኔ በነበርኩበት ጊዜ መከላከያ ኢንዱስትሪ ኮሚሽን የሚገርምህ የሆርማት ፕሮጀክት በእኔ ስር ነው። Project manager ኡ ተስፋዬ አያሌው ነው። እንደውም ወንድሙ ነው እያሉ ያሙኝ ነበር። ጀነራል ተስፋዬ አያሌው አሁንም አለ። የጋፋት ኮሎኔል ወልደ አማኑኤል ነው። በጣም ጨዋዎች ነበሩ። በጣም አንድ ብር አይነኩም። እንዲያውም 200 ብር 300 ብር ሰርቃለች እያሉ cashier የሚያባሩ ሰዎች ነበሩ። ወታደሮች ስለሆኑ አይደለም። ይሄ በህወሓትና በኢህአዴግ ውስጥ የገባ ሰርጾ የገባ በወታደሩ ብቻ ሳይሆን በሲቪሉ ጭምር፣ ይህን really ማወቅ አለበት የኢትዮጵያ ሕዝብ። አሁን ሜቴክ ብቻ ነው ጀነራል ክንፈ ብቻ፣ ከጀነራል ክንፈ የበለጠ በብዙ ቢሊየን ብር የሰረቁ የሲቪል መስሪያ ቤቶች አሉ። በዩኒቨርሲቲም በለው በምንም በለው በምንም በለው ሁሉም ሌብነት ተማረ። ነጋዴውም ሌባ ሆነ። ራሳቸው ነጋዴ ሆነው ከገዥ ፓርቲ ጋር ተለጥፈው፣ እውነቴን ነው የምነግርህ፣ ተለጥፈው ጥቅም ለማግኘት የሚሰሩ ሰዎች ናቸው። ብልሽቱንና እንቅስቃሴውን ሁሉ ውስጥ ውስጡን የሚያውቁ ሰዎች የሚፈጥሩት። አቃቤ ሕግ ሰሞኑን መግለጫ ሲሰጥ እሰማለሁ። እኔ ሁልጊዜ ደስ ይለኛል። 26 ቢሊዮን ዶላር የኢትዮጵያ ሀብት የት እንደወጣ እነማን እንዳወጡት ምናምን አውቀናል፣ እርምጃ ልንወስድ ነው። እንደሱ ካሉ ይህን እርምጃ ነው ማፋጠን የሚያስፈልገው። ያ እርምጃ እንዳይፋጠን ነው ይህን ሁሉ ጦርነት፣ አሉባልታ፣ እርስ በርስ እንድንጋደል ምናምን የሚያደርጉት ገንዘብ ያላቸው እና የዘረፉ ኃይሎች ናቸው። እና መቼም የሜቴክ አሳዛኝ ነው። እንደዚህ መሆን የለበትም። አንደኛ በወታደሩ መሆኑ ብቻ አይደለም። የወታደሩ ደሞዝ ከምንድን ነው የሚወጣው? ከመንግስት ካዝና አይደለም እንዴ? ለልዩ ሚስጥርና ለልዩ የሀገር ደህንነት ካልሆነ በስተቀር ለምንድን ነው የሀገር መከላከያ ሚኒስቴር እንትን ምንድን ነው ኦዲት እንዳይደረግ የሚል ውሳኔ ያሳለፉ? ይሄን ውሳኔ እኮ በተወካዮች ምክር ቤት እኮ እንዲያልፍ አድርገውታል። ይሄ ነው የመጀመሪያው ወንጀል፣ ይሄ ነው። ህወሓት ይሄን አድርጓል። ለምን? በመሰረቱ የመከላከያ ሰዎች ከሌላው በተለየ ጨዋዎች ናቸው ተብሎ ነው የሚታመነው። በሰለጠኑት ሀገሮች አሁን አንዳንድ ሰው የመከላከያ ጀነራል የነበረ ሰው በኋላ የሀገር መሪ ሁሉ ይሆናል። በአሜሪካ ብትሄዱ፣ በእንግሊዝ፣ በምናምን። ምክንያቱም አንደኛ አገር ወዳድነታቸው ከፍተኛ ነው። ምናቸውን ለመስጠት ነው መከላከያ የሚሆኑ? እኛ ሲቪሊያኖች ጉልበታችን ሽጠን ነው አይደለም ገንዘብ ለማግኘት፣ አእምሯችንና ጉልበታችን ነው የምንሸጠው። እነሱ ህይወታቸውን ለመሸጥ ነው። ህይወቱን ለሀገሩ ለመሸጥ የወሰነ መከላከያ ሌባ ሊሆን አይገባውም። ስላባለጉት ነው። ቀደም ባለው ስርዓት በጃንሆይ ጊዜም መከላከያ ኦዲት ይደረጋል። ምክንያቱም የህዝብ ገንዘብ ነው። በገንዘብ ሚኒስቴር ነው ገንዘብ ፈሰስ የሚደረግለት። የኦዲት ሪፖርት አለ። በደርግ ጊዜም ኦዲት ይደረጋል። ኦዲት ሳይደረጉ በልዩ ሁኔታ የሚገዙ እንትኖች አሉ። አንድ ጊዜ መንግስቱ ኃይለማርያም ያለ ጨረታ አንድ ዕቃ ይገዛ ብለው ወዲያና ወዲህ ለሆርማት፣ ኧረ አይሆንም አልኩ።
አንተ ሰው ሁሉ እየሞተ ያለ ጨረታ ይገዛ ምናምን አይደለም፣ እሱ አይደለም ምክንያቱ። አሁን የሚገዛው ማሽነሪ ነው። አገር ለማዳን ሲባል ያለ ጨረታ የሚገዛ ነገር አለ። ያ ግን በውሳኔ በኮሚቴ በምን ስለሆነ ኦዲት ቢደረግም ምክንያቱ ግልጽ ነው። እንዴ ሲቪል መስሪያ ቤትም እኮ ዝም ብሎ ይገዛል ያለ ጨረታ። እና ቀደም ሲል የነበረው ስርዓት አሁንም በኢህአዴግ መጀመሪያው አካባቢ ይሄ አልመቻቸው ስላለ ነው። ለሌብነት ስለማይመች የኦዲት ነገር፣ ኦዲተሩም ሌባ ካልሆነ በስተቀር የኦዲት ለሌብነት አይመችም። ኦዲት እንዳይደረግ መወሰኑ አግባብ አይደለም። የሀገርን ንብረት እንትን ይላል። ጨዋዎችን ህይወታቸውን ለመስጠት ወታደር ሆነው የገቡትን ወታደሮች ጀነራልም ይሁኑ ምንም ያበላሻቸዋል፣ እንደውም ያዘናጋቸዋል። ይሄ ነው የሆነው።
እንደው እነ ጋፋትና እነ ሆርማት እንደዚህ እንቅስቃሴያቸው ተገድቦ እነ ሜቴክ ወይም ደግሞ የቀድሞው ደጀን እንደዚህ ከፍ እንዲሉበት ወይም ደግሞ እንደዚህ ይህን ያህል እንኳን ችግር ፈጣሪ እንዲሆኑ የተደረጉበት ምክንያት ምንድን ነው? ጋፋትና ሆርማት አሁን ካሉበት ነገር አስወጥቶ ወደ ተሻለ ነገር ለማስገባት ምን መሰራት አለበት ይላሉ?
ጋፋትና ሆርማት ለሀገር ያስፈልጋሉ፣ ምንም ጥያቄ የለውም። ምክንያቱም የጦር መሳሪያ ሻጭ መሆን ትችላለች ኢትዮጵያ፣ ገዥ ብቻ ሳይሆን ባይሆን የራሷንም እንኳ ፍጆታ በራሷ አቅም። ጋፋትና ሆርማት ብቻ አይደሉም። በነገር ላይ አማቱፋ የሚባል አለ። አማቱፋ አዲስ machine tool ፋብሪካ ማለት ነው። ሰው ግራ ይገባዋል አማቱፋ ሲባል። እዚህ ሜክሲኮ ያለው ጥይት ፋብሪካ ነው። እሱንም አስፋፍተነዋል። እሱም በመከላከያ በእኛ ስር ነው ድሮ። በጣም ብዙ ሚሊዮን ጥይት ነው የሚያመርተው። ጥይት ከውጭ መግዛት የለብንም። ባሩዱ ደግሞ ከኛ ሀገር እኮ ነው ያለው። በነገራችሁ ላይ ሚስጥሩ እኮ ብዙ ነው። ሰሜን ኮሪያ እኮ ኢትዮጵያ የምትፈልግ የነበረው ለባሩድ የምታገኘውን ጥሬ ዕቃ ኢትዮጵያ ውስጥ እንደምታገኝ ስለምታመን።
የዛን ጊዜ ከጓድ መንግስቱ ኃይለማርያም ጋር የተፈራረማችሁትም አንዱ ይሄ ነበር እንዴ?
አዎ፣ ጥሬ ዕቃ ነው የምንሰጣቸው። ገንዘብ ዶላር የለንም እኛ። ጥሬ ዕቃ ሲሉህ ደግሞ ለኢትዮጵያ ብዙ የሚጠቅም እንዳይመስልህ የጥጥ ፍሬ ነው። ባሩድ እኮ የጥጥ ፍሬ ነው። ይህን የኢትዮጵያ ሕዝብ ቢያውቀው በጣም ተጠቃሚ ይሆናል። ለሰጋቱራ ለምን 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 እና የጥጥ ፍሬ ሰተናቸው ነው ያን ሁሉ ጥቅምና እንትን የምናገኝ የነበረው። ገንዘብ አይወጣም ወይ በእርዳታ ነው የሚሰጠው ወይም በተወሰነ ገንዘብ። እርግጥ መጨረሻ ላይ አንዳንድ እንትን መንግስት ለውጥ ስለተደረገ ገንዘብ ክፈሉን ብሎ የመጡበት ሁኔታ አለ። እኔ እንዲከፈላቸው ነበር ማምነው። አሁን ግልገል ግቤ ሁለትን ጨርሰውት ነበር፣ 86% ደርሶ ነበር እና 30 ሚሊዮን ዶላር ክፈሉን አሉ። አንከፍልም። አንከፍልም ከተባለ በኋላ ግን ስንት ሚሊዮን ነው የወጣው? 390 ምናምን ሚሊዮን አካባቢ ወጪ እንደሆነ አውቃለሁ። ይሄ ብልግና ነው። ስራውን ለመጨረስ እንደገና በሌላ ኩባንያ እንደገና ስራውን ወደኋላ እንትን ብሎ እና አሁንም ቢሆን መፍትሄ የሚሆነው ምንድን ነው? Really የመከላከያ ንብረትም ሆነ የምን የሀገር ንብረት ነው። የሀገርን ንብረት በደንብ ሊጠብቁት ይገባል።
ይህን ግን በአጭር ጊዜ ማድረግ ይቻላል። አሁን ሜክሲኮ ያለው አማቱፋን ጨምሮ ነጋፋት አሉ፣ እነ ሆርማት አሉና እነዚህም በቀላሉ ማስገባት ይቻላል ብለው ያምናሉ? ወደ ስራ።
አዎ፣ አሁንም ስራ ላይ ናቸው።
እንደው አይ በሚጠበቀው ልክ
ተዳክመዋል፣ ግን በሚጠበቀው ደረጃ ስራ ውስጥ ለማስገባት ጊዜም አይወስድም። በፍጹም ጊዜ አይወስድም። ፍላጎትና የመንግስት ውሳኔ ብቻ ነው የሚፈልገው። ባለሙያዎች እኮ አሉ፣ ባለሙያዎች አሉ። ያኔም እኛም ባለሙያዎችን አባሩ ምናምን ምናምን ሲባል ኧረ ያስፈልጋሉ አለ። በኋላ ግን አስፈላጊ ሆኖ ነው የተገኘው። ባለሙያዎችን ሲያባሩ እኛም ውስጥ ያው እንትናችን እያዩ እና እንትን እያጠኑ ብዙዎቹ የተባረሩበት ሁኔታ ሁሉ ነበር።
ተመልካቾቻችን ስትከታተሉት የነበረው ክፍል አንድ ፕሮግራማችን ይህን ይመስል ነበር። ክፍል ሁለት ፕሮግራማችን በቀጣይ ወደ እናንተ መድረሱን ይቀጥላል። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።